ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ። ከአላህ ውጭ ሌላ አላህ የለም የፈጠረን፣ ሌላ ቁርአን የለ ጥላቻ አልመከረን። ፈጣሪም ነቢዩም ሕጉም አንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ። የመዋደድ ስርዓት በእስልምና ሚዛን ግድ ይለናልና ባኮ እንዲገዛን። ቤተሰብ፣ ጎረቤት፣ የአገር ልጅ እያለ የነቢዩ ፈለግ አኗኗር ስላለ እንኳን ለሰለመው ላመነው ይቅርና ለአላህ ፍጡር ሁሉ ግድ ይላል።
መሪም እንድሪስ እና ራህመት እንድሪስ።
ውዴታ እስከ ጀነት።
ስንተኛ ክፍል ነሽ ራህመት? አንቺኛውስ? ሶስተኛ ናችሁ ሁላችሁ? ሽፈሪ ነች።
ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ሀያት መሐመድና ታምራት።
ያመነው እኛኛ ለሰው ዘር በሙሉ ተብለን ኸይረኛ፣ ልባችን ተሳስሮ በአላህ ገመድ ብቻ ከሚዋደደው ሀቅ ዞሮ በጥላቻ ከአላህ የትእዛዝ ቃል በሚርቅ እሳቤው እንዴት ወገን ይለይ?
ስሜ መሐመድ ኢብራሂም ይባላለሁ። የመጣሁት ከኦሮሚያ ክልል ከሆሮ ጉድሩ ወለጋ ዞን ከጃርደጋ ጃርቴ ወረዳ ነው። ከዛ ከወለጋ ተፈናቅለን በጦርነት ምክንያት እዚህ ሰሜን ደቡብ ወሎ ዞን በኩታበር ወረዳ በ06 ቀበሌ እንገኛለን። እንደዚህ ያለም ታይቶ አይታወቅም። በጣም ደስ ብሎናል እና ለበጎ አድራጎት ድርጅቶችም ለግለሰቦችም በመንግስትም መንግስታት ድርጅቶችንም ላመሰግን እወዳለሁ። ከዛ በመቀጠል አንዳንድ ችግሮች ካምፕ ላይ ስንኖር ብዙ ችግሮች አሉ። የሰው ልጅ የሚያስፈልገው ነገር ብዙ ነው። ነገር ግን ከሞላ ጎደል መቼም እያገኘን ነው። ከዛ ደግሞ ብዙ ነገሮች የሚጎሉ ነገር አሉ። እዚህ ካምፕ እያለን በወር የግድ በ2 ወር 15 ኪሎ ስንዴ ትሰጠናለች። ያቺ 15 ኪሎ ስንዴ ለፍጆታ ብላ፣ ለቀለብ ብላ፣ ለሳሙና፣ ለአልባሳት በአጠቃላይ ስንመነዝራት እራትና ምሳም አልሆነችንም። ዛሬ እዚህ በኩታበር ካምፕ እዚህ ያሉ IDP ውስጥ ያሉት ህብረተሰቦች ብዛታቸው 710 ይሆናሉ። ሁሉም በራብ ላይ ነው ያሉ። አሁን በጣም ተቸግረን ያለን። በሴቶች ንጽህና መጠበቂያ በበርበሬ፣ በአሻቦ፣ በበርበሬ፣ በቀለብ በአጠቃላይ ዙሪያ በተጨማሪ እንጨት የምንገዛበት ህብረተሰቡ እንጨት የሚገዛበት የለም። እሱም አንድ ችግር ነው። የእጅ ሳንቲም የለንም። ቀለም ያንሰናል። እንደገና ደግሞ ብዙ ደካማዎች እዚህ አሉ። ብዙ አረጋውያን አሉ። ብዙ አይነ ስውራን ከውስጥ አሉ። የቲሞች አሉ እና ብዙ ችግር አለብን እና ከቦርኮና በጎ አድራጎት ድርጅት መጥታችሁ ለነዚህ አባትና እናት ለሌላቸው ህፃናቶች ላደረጋችሁት እንትን እርዳታ በጣም እናመሰግናለን። በመቀጠል ደግሞ አሁንም አባት በጦርነት አባታቸው የሞቱባቸው ህፃናቶች አሉ። ቤተሰቦች ብዙ ናቸው። የቲሞች አሉ። እነዚህ ሁለቱን ያጡ ቢሆኑ ደግሞ አባት ያጡ ብዙ አሉ። ደግሞ አእምሮ ዘገምተኛዎችም አሉ። በመኝታም ደግሞ ያሉ አሉ። አይነ ስውራን አሉ። በቀጣይ ደግሞ ለነዚህም እንደዚህ እንድትረዷቸው ጥያቄ እንጠይቃለን። በመቀጠል ደግሞ ተማሪዎች እዚህ ግቢ አንዳንድ ልባሽ ጨርቆች ይመጡ ነበረ። እነሱ ለህብረተሰቡ ሲመጡ እከክን ያሳከኩን ልባሾች ናቸው። ንጹህ ጨርቅ አይመጣም፣ የተቀደደ ጨርቅ ነው የሚመጣ። እነዛን ስንለብሳቸው በአጠቃላይ ተማሪዎች ያለው እዚህ ህብረተሰብ እከክ ነው እንትን ያለ እና ለወደፊት የምጠይቁልን አልባሳት ላይ ችግር አለ። ተፈናቅለን ከመጣ ከ2 ዓመታችን ነው። ከዛ ጀምሮ ሴቶች ፊት አጥልቀው የመጡትን ልብስ እስካሁን ድረስ ያልቀየሩ ሴቶች ብዙ ሴቶች አሉ። እንዲሁ ራቁታቸው ነው ያሉ። ሌትም ለብሰው ብርዳማ ነው ያለንበት ቦታ፣ ሌትም ለብሰው ቀንም ለብሰው አሁን በቃ ራቁታቸውንም ሊሄዱ ያሉ ሰዎች አሉ። ለነዛም ታሳቢ ብታደርጉልንና እናንተም ብትረዱን፣ ሌላም ደግሞ ረጂ ክፍል ካለ ደግሞ እንዲረዳን ብታደርጉልን እና ችግራችን ብዙ ነው መቼም ተሞላ ጎደል ነው ያለ ነው እና ይሄን ነው የምለው እና ስላዳ እንትናችን አመሰግናለሁ።
ትምህርታቸውን እስከሚጨርሱ ድረስ የሚፈለገውን ነገር ወጪ ለመሸፈን መሞከር ይጠበቅብናል። በጣም ካምፕ ነው ያሉት። ስለዚህ ብዙ እርዳታ ስለሚያስፈልግ ሁላችንም ተባብረን እንግዲህ የቲሞችን መንከባከብ ይጠበቅብናል። ነቢዩ አለይሂ ሰላቱ ወሰላም እንግዲህ የቲሞችን የሚንከባከብ ሰው ያው ጎረቤት እንደሆነ ተናግረዋልና እሱን ያው ተግባራዊ ለማድረግ ሁላችንም መንቀሳቀስ ይጠበቅብናል። ነገር ግን አሁን እዚህ ጋር የቀረብናቸው ዘጠኝ ሁለቱም የሌላቸው ናቸው። እናትም አባትም የሌላቸው ልጆች ናቸው። አባት የሌላቸው የቲሞች ሌላ ብዙ ሰዎች ስላሉ እነሱን ኢንሻአላህ አጣርተን እናቀርባለን። ለጊዜው ግን እነዚህን ዘጠኝ ልጆች ለዛሬ ያው ሁለቱም እናትም አባትም የሌላቸው በመሆኑ ሁላችንም የምናደርገውን ነገር መጠናከር ይጠበቅብናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መዲና አሊ።
የማን ወኪል ሞግዚት ነዎት?
መዲና ኢብራሂም ነው።
የመዲና ኢብራሂም አስጠጊታ ነኝ።
ምንዎት ናት መዲና?
የአጎቴ የልጅ ልጅ ናት። የአጎቴ የልጅ ልጅ።
መዲና ምንድን ነው ችግሯ?
ምንም ችግሯማ ያው የምትጎርሰውም የላት የምትለብሰውም የላት። አሁን እንዲያው መላዋ ጥፊት ያለ ጊዜ እኔ ያስጠጋኋት። አዎ ወላጅም የለም፣ ታግተው ቀርተዋል እዛው። ስለዚህ ነው።
እሺ ልቀጥል። አይ ስሜ መኮንን ታደሰ ይባላል። ግን እንዲያጠቃላይ ለህብረተሰቡ ለማገልገል ነው እንትን ያልነው እና ቅድሚያ እናንተን አመሰግናለሁ። እና ሁለተኛ እነዚህን ረጅ ክፍል ማግኘታቸው፣ እነዚህን ወላጅ አልባ የሆኑ ልጆች ረጅ ክፍል ማግኘታቸው በጣም ደስ ይለናል። አሁንም ቢሆን ወይ እናታቸውን አባታቸውን አንድኛውን አባትየው ቢሞት እንደገና ደግሞ እናታቸውን ያጡም አሉ እንደዚሁ ማለት ነው፣ አንዳንዱን ማለት ነው። እነዛም ለቀጣይ እንዲታይላቸው የነዛም ያው በጦርነቱ በኦሮሚያው ጦርነት ምክንያት በኦነግ ሸኔ ያጡ አሉ እንደዛ ማለት ነው። እነዛም ለቀጣዩ እንዲታይላቸው እና ሁለተኛ ደግሞ ያለብን ችግር በካምፕ ያለብን ችግር የቺ 15 ኪሎ አሁን በባለፈው ወረዳ ላይ ናችንም የተሰጠ ነው። 15 ኪሎ ተሰጠን። ለአንድ ግለሰብ 15 ኪሎ ከሰታ በርበሬ የለውም፣ ሻቦ የለውም፣ በቃ የተለያየ እንጨት የለም፣ ማስፈጫ የለም። ያችን ምን ተምን ነው የሚያደርጋት በዛ ውስጥ ማለት ነው። አሁን ድርጅትም ራሱ እስከዛሬ በደንብ እየረዳን ነበር። አሁን እንደ መሰልቸት ይሁን አሁን በቃ ይገባልና የጠየቀን አካል የለም። በቅጣጥኑ መቼም በአንዳንድ ነገር እየጠየቁን ነው። በጤና ጉዳይ በተለያየ ነገር እየጠየቁን ነው። ግን ተራባችሁ ወይ የሚለን አሁን አተናል፣ ቁሟል። ጭራሽም አሁን ጠያቂ አተናል። ይህንን ለወደፊቱ እንዲጠየቅልን ወደ ላይ እንትን ብትሉልን በእናንተ ኃላፊነት ወደ ላይ ደግሞ ብታሰሙልን ይህንን ነው እኔ የምናገረው።
አታ እናቴ ድሮ ሞተች። አዲያን የማስጠግቻ ነው ማለት ነው። ያደገችው እኔው ጋር ስለሆነ እናቷም ወጣ ገባ እያለኝ ስትል በመጨረሻ ይህ መብረቅ የሚሉ ግድ ይላል።
አሁን እዚህ ካምፕ ውስጥ እንደው እንዳጠቃላይ ያለው ችግር ምን ይመስላል? ምንድን ነው ችግራቸው? እንደው በጣም ይቸግራቸዋል የምትሉት በተለይ ለእሷ ልጅቷ ለየቲሟ ልጅ?
እንዲህ አገር እንደ ሰው ነው የእሷስ ችግር ምን እንዲህ አገር እንደ ሰው ነው ለብቻ ምን ችግር አለባት? ያው እንዲህ አገር እንዲህ አገር ነው እንደዛው እንደ ጓደኞቿ እንደ የቲሞቹ ብታገኝ ብታጣ እንደዛው እንደ የቲሞቹ እንደ አገር ነው።
ጀነትን ተብሎ ለጀሃነም ነው ወይ ጉዞ ተከፋፍሎ? ውዴታ እስከ ጀነት፣ ውዴታ እስከ።